ሰላም ጤና ይስጥልኝ። ይህ አርቲቪ ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በአገሪቱ የተለያዩ አካባቢዎች የተከሰተው ድርቅ አስፈሪ ገጽታን እየያዘ መሆኑን ዓለም አቀፍ ለጋሾች እየገለጹ ነው። የኢትዮጵያ መንግስትና ከ40 በላይ ለጋሾች በተጣመሩበት የጋራ የሰብአዊ የእርዳታ ጥሪ በአገሪቱ 10.2 ሚሊዮን ሕዝብ የአስቸኳይ የምግብ እርዳታ እንደሚያስፈልገው አስታውቀው ነበር። ይህ በተገለጸ በአንድ ወር ጊዜ ውስጥ በድርቁ አጠቃላይ ይዞታ ላይ የተናጠል ዳሰሳ እየሰሩ የሚገኙ ለጋሽ ድርጅቶች ችግሩ አስፈሪ ገጽታን እየተላበሰ እንደሆነ በመግለጽ ላይ ይገኛሉ። የዚህ ምክንያቱ ደግሞ ዓለም አቀፉ ማህበረሰብ ትኩረትን በኢትዮጵያ አሳሳቢ ድርቅ ላይ ሊያደርግ ባለመቻሉ እንደሆነ ይናገራሉ። አገሪቱ ባለፉት 50 ዓመታት ታይቶ የማይታወቅ የአየር ንብረት መዛባት ያመጣውን ድርቅ ለመቋቋም ለለጋሾች የ1.4 ቢሊዮን ዶላር የእርዳታ ጥሪ ቢቀርብም እስካሁን የተገኘው በጣም አነስተኛ ገንዘብ መሆኑ ተገልጿል። በዚህ ምክንያት ከፍተኛ የምግብ ችግር ስለሚያጋጥም ረሃብ እንዳይከሰት ፍራቻ አለ። በሚቀጥሉት 3 ወራት ውስጥ ችግሩ እንዲሁ ከቀጠለ አስቸኳይ የምግብ እርዳታ ፈላጊዎች ቁጥርም ይጨምራል መባሉን ዮሐንስ አንበርብር ዘግቧል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የድሬዳዋ ኢንዱስትሪ ፓርክን ለመገንባት አውጥቶት የነበረውን የውስን ጨረታ ሂደት መሰረዝን ተከትሎ የደረጃ 1 ስራ ተቋራጮች ማህበር የኮርፖሬሽኑን ውሳኔ በመቃወም ለጠቅላይ ሚኒስተሩ አቤቱታውን አሰማ። ጠቅላይ ሚኒስተሩ አፋጣኝ መፍትሄ እንዲሰጡበት ጠይቋል። ማህበሩ ለጠቅላይ ሚኒስተሩ በጻፈው ደብዳቤ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሀገር ውስጥ ስራ ተቋራጮችን በጅምላ በመፈረጅ ጨረታውን መሰረዙ አግባብ እንዳልሆነ ጠቅሷል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የቦርድ ሰብሳቢና የጠቅላይ ሚኒስተሩ አማካሪ ዶክተር አርከበ እቁባይ ግን የድሬዳዋ ኢንዱስትሪ ፓርክ የግንባታ ጨረታ የተሰረዘው ግልጽነት በተሞላበት መንገድ እንደሆነ ተናግረዋል። ዶክተር አርከበ በተለይ ከሪፖርተር ጋር ባደረጉት ቃለ ምልልስ እንዳስታወቁት የድሬዳዋ ኢንዱስትሪ ፓርክን ለመገንባት ወጥቶ የነበረው ጨረታ ሰነድ ላይ ከፍተኛ አሻሚና ለትርጉም የተጋለጡ ሀረጎች ስለነበሩበት ጨረታው እንዲሰረዝ ተደርጓል። ዶክተር አርከበ የቦሌ ለሚ ኢንዱስትሪ ፓርክን ለመገንባት 6 ዓመታት ፈጅቶም አሁንም ድረስ እንዳልተጠናቀቀ ይገልጻሉ። ይህ ፓርክ 23 ኩባንያዎችን ብቻ በማቀፍ ከ5,000 በላይ የስራ ዕድል መፍጠር ያልቻለ መሆኑን ጠቅሰው በዚህ መንገድ የሀገሪቱን አምራች ኢንዱስትሪ በአጭር ጊዜ ውስጥ እውን ማድረግ እንደማይቻልም ማስታወቃቸውን አስራት ስዩም ዘግቧል። በሌላ ዜና ደግሞ በሐዋሳ 300 ሄክታር መሬት ላይ ተገንብቶ በጥቂት ወራት ውስጥ ስራ እንደሚጀምር በሚጠበቀው ሐዋሳ ኢንዱስትሪ ፓርክ ከሚጠበቁ 10 ትልልቅ የጨርቃጨርቅና አልባሳት አምራችና ገዢ የውጭ ኩባንያዎች ጋር መንግስት ድርድር ላይ መሆኑ ታወቀ። ኢትዮጵያን በቀላል ኢንዱስትሪ መስክ የአፍሪካ የበላይ ለማድረግ ያለመው መንግስት ለዚህ ህልሙ በጨርቃጨርቅና በስፌት ዘርፍ ለሚያደርገው መስፋፋት በሐዋሳ ኢንዱስትሪ ፓርክ ከሚገቡት ውስጥ ከአሜሪካ፣ ከህንድ፣ ከስሪላንካ፣ ከኢንዶኔዥያና ከሆንግ ኮንግ የተውጣጡ 10 ትልልቅ የውጭ ኩባንያዎችን እንደመረጠ ለጉዳዩ ቅርበት ያላቸው ምንጮች ለሪፖርተር ገልጸዋል። እነዚህ ምንጮች እንዳብራሩት ከሆነ ከ10ሩ ውስጥ ሶስቱ የአሜሪካ ኩባንያዎች ናቸው። ቶሚ ሂልፊገር እና ካልቪን ክላይን የተባሉ ብራንዶችን ጨምሮ የበርካታ ምርቶች ባለቤት የሆነው ፊሊፕስ ቫን ሂውሰን ፒቪኤች ኮርፖሬሽን አንደኛው ኩባንያ ነው። የማምረቻ ሼድ በሊዝ ገዝቶ ለመገንባት ድርድር ላይ መሆኑን ምንጮች ጠቅሰዋል። በተጨማሪም የህንዶቹ ሬመንድ ግሩፕ እና አርቪንድ ኩባንያም ድርድር እያካሄዱ መሆናቸው ታውቋል። የኢትዮጵያ ጨርቃጨርቅና አልባሳት አምራቾች ማህበር ፕሬዚዳንት አቶ ፋሲል ታደሰ ለሪፖርተር እንደገለጹት ፒቪኤች በተጨማሪ ራልፍ ላውረን፣ አርኤል ኮርፖሬሽን እና ቫኒቲ ፌር ቪአር ኮርፖሬሽኖች በአሜሪካ ትልልቅ ኩባንያዎች ከመሆናቸውም በላይ በኢትዮጵያ ጨርቃጨርቅ ኢንዱስትሪ ላይ ተስፋ የተጣለባቸው ናቸው። ፒቪኤች ትልቁና ምናልባትም በአፍሪካ ጭምር የማምረቻ ፋብሪካ በኢትዮጵያ በመክፈት ቀዳሚ ሊሆን እንደሚችል መገመቱን የአቶ ፋሲልን ማብራሪያ ጠቅሶ ብርሃኑ ፈቀደ ዘግቧል። ኒውሞንት የተሰኘ ግዙፍ የአሜሪካ ማዕድን ኩባንያ ኢትዮጵያ ውስጥ በትግራይ ክልል በወርቅ ፍለጋና ምርት እንደሚሰማራ የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር አስታወቁ። ሚኒስተሩ አቶ ቶሎሳ ሻጊ ለሪፖርተር እንደገለጹት በዓለም በወርቅ ምርት አራተኛ ደረጃ ላይ የሚገኘው ኒውሞንት በትግራይ ክልል ሁለት ቦታዎች በጽንስ ወርቅ ፍለጋና ልማት ለመሰማራት ዝግጅቱን እያጠናቀቀ ነው። ኒውሞንት በከፍተኛ የወርቅ ምርት ላይ ለመሰማራት ከፍተኛ ፍላጎት ማሳየቱን የገለጹት አቶ ቶሎሳ ኩባንያው ስራውን በሽርክና እንደሚያካሂድ ገልጸዋል። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ዓለም አቀፍ ግዙፍ የማዕድን ኩባንያዎችን ለመሳብ ከፍተኛ ጥረት በማድረግ ላይ መሆኑን የገለጹት አቶ ቶሎሳ በአሁኑ ወቅት አራት ኩባንያዎች የጽንስ ወርቅ ፍለጋ በማካሄድ ላይ መሆናቸውን ተናግረዋል ሲል ቃለ ኢየሱስ በቀለ ዘግቧል። አገሪቱ ከማዕድን ኤክስፖርት በዓመት 600 ሚሊዮን ዶላር የምታገኝ ሲሆን የአንበሳውን ድርሻ የያዘው ወርቅ ነው። ባህላዊ አምራቾች ከአጠቃላይ የማዕድን ምርት 2/3ኛውን እንደሚያቀርቡ ከዚህ በፊት መዘገባችን ይታወሳል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ለውጭ ገበያ ኤክስፖርት የማድረግ ሕጋዊ ግዴታ እያለባቸው ሀገር ውስጥ በሚያቀርቡ ኩባንያዎች ላይ ምርመራ መጀመሩን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። መንግስት በውጭ ንግድ ላይ የሚሳተፉ የሀገር ውስጥም ሆነ የውጭ ባለሀብቶችን የሚያበረታታ ስርዓት ቢፈጥርም በዚህ ስርዓት ውስጥ የሚሳተፉ በርካታ ድርጅቶች ግን በሕግ የሚጠበቅባቸውን ኃላፊነት ወደ ጎን በመተው ለሀገር ውስጥ ገበያ ምርቶቻቸውን በማቅረብ የመንግስትን ጥቅም እያሳጡ መሆናቸውን ምንጮች ጠቁመዋል። መንግስት በአጠቃላይ በሚሰጠው የቀረጥ ማበረታቻ ስርዓት በዓመት እስከ 60 ቢሊዮን ብር እያጣ መሆኑን የሪፖርተር ምንጮች አስረድተዋል። ይህንን ግዙፍ ገቢ ለመተው የተወሰነው በውጭ ንግድ ተወዳዳሪ ለመሆንና የአገሪቱን የውጭ ምንዛሬ ፍላጎት ለማሟላት እንደሆነ አክለዋል። ምንጮችን ጠቅሶ ዮሐንስ አንበርብር እንደዘገበው ባለስልጣኑ በተወሰኑና የተመረጡ ድርጅቶች ላይ ባካሄደው ኦዲት ለአገር ውስጥ እያቀረቡ ባለው ምርት ላይ ተገቢውን ታክስ እንደማይከፍሉም ማረጋገጡንና በዚህ የተነሳ ሰፊ ምርመራ መጀመሩ ተረጋግጧል። የኢትዮጵያ፣ የግብጽና የሱዳን የውጭ ጉዳይና የውሃ ሚኒስተሮች ከሳምንት በፊት በሱዳን ባደረጉት ስብሰባና ውሳኔ መሰረት በታላቁ የኢትዮጵያ ህዳሴ ግድብ የስር ውሃ መልቀቂያ ቱቦዎች ብዛት ላይ የሶስቱ ሀገሮች የቴክኒክ ቡድን በአዲስ አበባ ያደረገው ውይይት ያለ ስምምነት መጠናቀቁ ተሰማ። ግብጽ በሱዳኑ ስብሰባ ካነሳቸው ሀሳብ አንደኛው የግድቡ የስር ውሃ መልቀቂያ መስመሮች ከ2 ወደ 4 ከፍ እንዲሉ ጠይቃ ነበር። በወቅቱ የግብጽ ጥያቄ ተቀባይነት ያላገኘ ቢሆንም መተማመን ለመፍጠር በጉዳዩ ላይ የቴክኒክ ቡድን ተቋቁሞ ውይይት እንዲደረግ በመስማማት ሚኒስትሮቹ ውሳኔ አሳልፈው ነበር። በዚሁ ስምምነት መሰረት አዲስ የተቋቋመው የሶስቱ ሀገሮች የቴክኒክ ቡድን ባለፈው ታህሳስ 27ና 28 ቀን 2008 ዓመተ ምህረት በአዲስ አበባ ውይይቱን ማድረጉን የውሃ መስኖና ኤሌክትሪክ ሚኒስቴር የሕዝብ ግንኙነት ዳይሬክተር አቶ ብዙነህ ቶልቻ ለሪፖርተር አረጋግጠዋል። በዚሁ የቴክኒክ ውይይት ላይ የህዳሴው ግድብ ዲዛይን ቀርቦ ውይይት የተካሄደበት መሆኑን የገለጹት አቶ ብዙነህ በኢትዮጵያ በኩል ኃይል አመንጭቶ ከሚፈሰው ውሃ በተጨማሪ ከኃይል ማመንጨት ጋር ግንኙነት የሌለው ሁለት የስር ውሃ መልቀቂያ በቂ ስለመሆኑ ገለጻ መደረጉን ገልጸዋል። በዮሐንስ አንበርብር ዘገባ መሰረት ግብፅን ወክሎ የተገኘው ቡድን የስር ውሃ መልቀቂያ መስመር 4 እንዲሆን መከራከሪያ ያቀረበ ሲሆን ሱዳን ደግሞ የኢትዮጵያን አቋም ደግፋለች። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎችን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።